እሺ ወንድማችን፣ የቀድሞ የመከላከያ ሰራዊት አባል የነበርክ፣ እንኳን ወደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የትግል አጋር ለመሆን መርጠህን ስለመጣህ ላቅ ያለ ደስታ ይሰማናልና እስኪ ከስምህን ጀምር።
ስሜ መሰረታዊ ወታደር ታከለ ታምር እባላለሁ።
ስንተኛ ክፍለ ጦር ነው?
101ኛ ክፍለ ጦር አየር ወለድ።
የት አካባቢ ነው?
መራቤቴ አለም ከተማ የምትባል።
መራቤቴ አካባቢ።
አለም ከተማ።
Okay። ወደኛ ለመምጣት ያነሳሳህ ነገር ምንድን ነው?
ወደ እናንተ መምጣት ያነሳሳኝ ነገር ከዛ ብዙ ነገሮች አሉ ማለት ነው። ማለት እዛው ገብተህ ነው የምታየው። ብዙ ጭቆናዎች አሉ። ምን አለ እንኳን ይቅርና ግዳጅ ወረዳ ላይ ስትሆን፣ ለምሳሌ ግዳጅ እዚህ ጋር አካባቢ ተፈጽሞ፣ ግዳጁ እዚህ ጋር አልቆ ግዳጁ እዚህ ጋር የተወሰነ ሰው ይገኛል ማለት ነው። ማለት ሰላማዊ ሰው፣ ያ ሰው ተገሎ ነው የሚያልፈው ማለት ነው። ማለት ምንም ሳይጣራ፣ መሳሪያም ሳይዝ፣ ምንም ሳይዝ እዚህ አካባቢ ገና ለገና ግዳጅ ስለነበረ እዚህ አካባቢ ሁለት ሰው አንድ ሰው ከተገኘ ተገሎ ነው የሚያልፈው ማለት ነው። መጣራት የሚባል ነገር የለም ማለት ነው። ያለው ነገር ይሄ ነው። አሁን ያንን የሚያደርግ በመራቤቴ የነበረው ግዳጅ ወደ ሪማ አካባቢ ላይ ያው ንጹሃን ዜጎች ይገደላሉ ማለት ነው። ሳይጣሩ ምን ሳይሉ ንጹሃን ዜጋ ዝም ብሎ ተገሎ ነው የሚያልፈው ማለት ነው። እስከ እናት ድረስ መሞት አለ። በቃ ምንም እንትን የሚባል ነገር የለም ማለት ነው። እንደ ጅምላ ጭፍጨፋ ቁጠረው ማለት ነው። ያለው ነገር የነበረው ግዳጅ ማለት ነው። እና ወደ ሪማ የነበረው ያው ነው ማለት ነው። ማለት ያኔም በጣም ተለቅ ያለ ውጊያ ነው የነበረ። በቃ ምንም አማራጭ ሲያጣ ዝም ብሎ የሚያገኘውን ሁሉ ዜጋ እየገደለ ማለፍ ጀመረ ማለት ነው። የነበረው ግዳጅ ይሄ ነው። ያው ምክንያቱ ደግሞ በዛን ሰዓት ፋኖም ጫና እኛ ላይ አድርሶብናል። እኛ ላይ ነው ጉዳት ያደረሰብን የነበረው። የሞቱብንም አባላት አሉ። በዛን ሰዓት የሞቱ አሉ፣ የቆሰሉ አሉ። በዛን ሰዓት ነው ያን ነገር በቃ ጅምላ ጭፍጨፋ የገባ ማለት ነው። እና ፋኖ የዛኔ በጣም ትልቅ ጫና ነው፣ ትልቅ ድል ነው የነበረው የዛን ሰዓት፣ በጣም ትልቅ ማለት ነው። እንደ እውነታ ከሆነ በጣም ትልቅ እንትን ነው የነበረ፣ ድል ነው የነበረ። አሁን እንደሚባለው ከሆነ አሁን ፋኖ ተበትኗል፣ ፋኖ አምስት ነው፣ አምስት ተበታትኖ ጠፍቷል ምናምን ይባላል። ግን ውሸት ነው። Normal ተዋቅሮ በሸለቃ፣ በሻምበል፣ በጋንታ ተዋቅሮ normal ነው ያለ። ሲቀጥልም ደግሞ እንደዚህ ወታደር ከኮር በእዝ ነው ተደራጅቶ ያለው። Normally የተደራጀ ነው እና አይገሉም፣ ሰው አይገሉም በተአምር ማለት ነው። እንክብካቤ ያለው normally እየተንከባከቡ ምን ይምጣልህ ምናምን እያሉ እየተንከባከቡ ነው የሚይዙት። በተአምር ሰው ግደላ ምናምን የሚባለው ሀሰት ነው፣ በጣም ውሸት ነው ማለት ነው። ማለት ምክንያቱም እኔ ማየት ስለቻልኩ ማለት ነው። በአይኔ እያየሁ ስለሆነ፣ በአይኔ ማየት ስለቻልኩኝ ምንም አይነት ነገር ጥቃት እንትን አያደርሱም።
ለሌሎች የትግል አጋሮች ለነበሩ ለመከላከያ ሰራዊት የምታስተላልፈው መልእክት ካለ እድሉን ልስጥ እስኪ።
እሺ፣ እኔ ማስተላለፍ ፈልገው እዛ ላሉ ጓዶቼ በቃ ከዛ ያለውን ነገር ትተው ወደዚህ ወደኛ መጥተው በቃ አንድ ኢትዮጵያን ለማዳን ትግል ቢያደርጉ፣ ጥረት ቢያደርጉ ይህንን እመኝላቸዋለሁ ማለት ነው። ለቀጣይም ስለማይጠቅማቸው እዛ ያለ አካል ማለት ነው። እኔ ላይ ብዙ ነገር ደርሶብኛል። ብዙ ነገር እንኳን ይቅርና ከተማ ፈቃድም ሆነ ምንም በተአምር ጭቆና ነው የነበረው ማለት ነው። እኔ ላይ በጣም ብዙ ነገር ደርሶብኛል ማለት ነው። እኔ ላይ እንኳን አሁን በስንት መከራ ወጥቼ ነው አሁን ወደ ወገኑ ወደ አንድ ኢትዮጵያ ለመታገል ወደዚህ የወጣሁት ማለት ነው። የምፈልገው በቃ የአማራ ልጆች ሆናችሁ፣ የደቡብ ልጆች ሆናችሁ፣ ኦሮሚያ ክልል ልጆች ሆናችሁ በቃ ኑና በጋራ እንታገል፣ ኑና አንድ ኢትዮጵያን ነፃ እናውጣ ማለት ነው። እኔም ማስተላለፍ የምፈልግላችሁ ይህንን ነገር ነው ማለት ነው። በደንብ እንዲሰሙኝ እፈልጋለሁ ማለት ነው። ኑ በቃ ኑና አንድ ኢትዮጵያን እናድን።
እሺ ወንድሜ ታከለ፣ እንደሚታወቀው የኢትዮጵያ መከላከያ ሰራዊት ከዚህ በፊት ዳር ድንበር እንዳይደፈር፣ የሀገር ሉዓላዊነት እንዳይደፈር ብዙ ስራዎችን ሲሰራ ይታወቃል። አሁን ባለው ሁኔታ ግን የመከላከያ ሰራዊቱ እያደረገ ያለው የዚህ የብልጽግና አሽከር ሆኖ በሰዎች ደም የሚጸና ተቋም እየተከተለና የዚያ ስርዓት አስከባሪ ነው ሆኖ ሳለና ስለዚህ በአንተ ረገድ ይሄንን ተገንዝበህ ወጥተሃልና ለሌሎችም ጓዶች የምታስተላልፍላቸው መልእክት ካለ፣ ለምሳሌ መከላከያ ሰራዊት በሸዋ ብቻ አይደለም፣ በጎንደርም በጎጃምም በወሎም አለና ከዚያ አኳያ ልታስተላልፍ የምችለው መልእክት ካለ በመጨረሻም ልስጥህና እንጨርስ።
እሺ፣ እኔ ማስተላለፍ የምፈልገው በቃ ወደ ፋኖ ሁሉም መጥቶ በአንድ ሁነን እንድናገለግል እፈልጋለሁ ማለት ነው። ማስተላለፍ የምፈልገው በቃ በአንድ ሁነን አሁን ያለው ስትራቴጂ ተቀይሯል። አሁን ያለው ስትራቴጂ ስለተቀየረ በቃ በአንድ ወደዚህ መጥተን ተቀላቅለን በአንድ እያገለገልን እንድንኖር ነው የምፈልገው። አሁን ይሄ እኔ የምናገረው ትክክለኛውን ነው ማለት የምናገረው። ኑና ወደዚህ ማንም አይጠቅም፣ እዛ ያለው ለማንም ለኦሮሞም፣ ለአማራም፣ ለትግሬም ለምንም አይጠቅም ማለት ነው። ኑና በዚህ አንድ ሁነን አንድ አማራ ሁነን እንታገል ማለት ነው። መጨረሻ ማስተላለፍ የምፈልገው ይህንን ነው ማለት ነው።
ወንድሜ እስኪ በቅድሚያ እንተዋወቅ፣ ስምህ ማን ይባላል?
ስሜ ያው ወንዴ ተክለ ይባላል። ያው ክፍለ ጦር ያው በክፍለ ጦር 149ኛ እንግዲህ በእንትን በኩል ነበርኩና ከዛ መከላከያዎች የሚያደርጉት ስራና እንትናቸው በጣም አብይ አህመድ የሚባለው የሚሰራው ስራ ማይሆነ ስራ ነው የሚሰራው።
እሺ ወንድሜ፣ እንዴት ወደ መከላከያ ሰራዊት መቀላቀል ቻልክ?
እኔ ደቡብ ነኝ። ያው ስራ ቦታ ነበርኩና ታፍሾ አፍሶኝ በሙሉ ልጆች ከኔ ጋርም ነበሩ። አፍሶ ታፍሸን ነው የገባነው። ከዛ እንደገባ ነው ማሰልጠኛ ደርሰን ነው ምልመላ ምናምን የሚደረገው። ህግ መንግስት ከሆነ እኮ እዛ እንትን የሚሉበት ላይ ነው ምልመላ አድርጎት ይዞ የሚመጣው። ግን አሁን እዛ ማሰልጠኛ አድርጎ ሲያድርጉ ያው እኛም ባለው እንግዲህ ብለን ገና አንድ ወር ደሞዝ ራሱ ሳልቀበል ነው የወጣው። ያው ታፍሼም ሳልወደውት ግዳጅ እንትን ግዳታዬ ስለሆነ አልወደውትም። እኔ መከላከያ የሚባል ራሱ ከዚህም በፊት ብዙም አልፈልግም። ግን ታፍሼ እንደገባሁት እነሱም አፍሶኝ ያስገቡ እንደገባሁትም አንድ ወር ሳልገለገል ወጣሁት።
እሺ፣ መከላከያ ሰራዊት እንደሚታወቀው የብዙ ብሔር ብሔረሰቦች ስብስብ ነውና አሁን ባለህበት ሁኔታ ላይ ለመውጣት ያነሳሳ ወይንም ከዛ ራስን ለማግለል ያነሳሳ ነገር ምንድን ነው?
ለመውጣት ያነሳሳ ነገር ያው ሁሉ ነገር እንግዲህ ለእኔ እንትንም አላለም። ያው ለደቡብና ለአማራዎች ብዙም እንትን ቦታ የላቸው። ግን አብይ አህመድ እንዴት እንደ ተጽዕኖ በቃ ሰው ላይ ያደርጋል። ግን መንግስት ተብሎ መንግስት እኮ በስትክክሉ ሲመራ ሰውን እኩልነት ብሔርን እኩል አድርጎ ነው እንጂ አሁን ደቡብ እኛ ጋር በጣም እንትን እንደ ጭቆና ነገር አለ። እኛ እንደ ማናቅ ነው የሚያደርጉት። ግን በቀጣዩ ያ ስንደርስም ያው ማንም በእንትን ተብሎ ሳይሆን ፋኖ ጋር ሆነን ብንታግልም ያው ምንም እንትን ብንል ፋኖ ጋር ያለው ነገርና ያው መከላከያ ውስጥ ያለው ነገር ፋኖ በጣም ምርጥ ናቸው፣ እንደ እናት ናቸው። ግን መከላከያ ሰውን ብዙ እንትን ያደርጋል። በቃ ማይሆነው ድርጊት ነው በእኛ ላይ የሚያደርጉት፣ ህዝብ ላይ ማይሆነው ድርጊት ነው የሚያደርጉት።
እሺ ወንድም፣ ለሌሎች ጓዶችህ የምታስተላልፈው መልእክት ካለ?
ሌላዎች ጓድ የማስተላልፈው መልእክት ያው ያሉት አብዛኛው ያሉት እኛ ጋር ወደዛ ያሉት ኦሮሞዎች ምናምን ናቸው ያሉት። ግን ፋኖች ጋር ላቆ ቢገቡትም እንትን ቢሉም ይሻላል። መከላከያ መሆኑ ምንም ዋጋ የለውም። ዙሮ ዙሮ መታገሉ ለራስ ሀገር አለም። ፋኖ ማለት ለራስ ሀገር ነው፣ ቦታ ነው የሚታገሉት። ግን ለቃችሁ ወደ ቦታ ወደ ፋኖች ጋር ተቀላቀላችሁት በሰላም በጤና ብንኖር ይሻላል ሚለው ነው ማሳልፈው። ፋኖ ጀግና ነው። ፋኖ ያው ኃይላቸው ራሱ በጣም እንትን ነው፣ ጀግና ናቸው። ወደ ፋኖ ተቀላቀሉና ፋኖ ጋር እንትን ብንል ይሻላል በሚለው ነው እኔ አስተላልፈው።
እሺ ወንድም፣ ከስምህ ጀምርና እስኪ አጠቃላይ ያለውን ሁኔታ እስኪ በቋንቋችሁ እስኪ ለመግለጽ ሞክር።
እሺ፣ ተገ ስሙ ወንዴ ተክለ ይባላል። ያው ቤንች ነኝ ብሔር ተገ ብሔር ቤንቼ ኢስኩሸገ ቃጺ ብዙም መከላ ፋኖ ባለው ነገር ለኛ በጣም ነው። እሺ ኢስኩሸገ እርዳታ ይጽስ ክንደ ግን መከላከያ ሲባል መከላከያ ቀን ኢስኩሸገ ችግር በጣም ብዙ ነው ሚያተ ጊዜው ኩሸግስ አሁን ኢስኩሽ መከላከያ ቤንች ደቡብ ኢስክንደ ድንግስ እንደ ፎንሲ ወደ ፋኖ ዳኑ ፋኖ ምርጥ ናቸው በጣም እንደኒ ባዮሰኒ ቃንቅስ ክንደ ኢት እንዳኑ ኢት ngani ni iskushega iskush ጆናሲ ni don salamam ni shanye titin sende kengo kaiti tsindan godalnes ko kaiti kaigo ero ni tsingi iskushi kaigo በጣም ምርጥ ጋ ባዮስን ባቦስን ኑ ካንጌ ንጂ ይቲስ ክንደ ጊዜው። እሺ፣ አፋናስና ኑና ያርዱታን ሚያቲስ ኩሸገ ኒያይን አፋናስና ያርዱ iskushi ኦሮሞም ፌተማን አማራይም በፌታን በጣም ሶያጋ ሁነስ ፔቶሺ ፖንሲ ቃጭስ ፖንሲ ኢትንዳ ኒያርዲን ኢትኒ ሶያም ሰላማም ኒስ ወደ ነገ ኒዶን ጊያር ደቡብ ቲትን ዘንደ ውሸግስ እንከንጉ ችግር ኢትንዳ ኔር ካይጎ iskushi soyam ash እስካሁን ድረስ ኢትንዳ ኒያርዱ ደም ኤሮጎን ካይጎ ድረስ ሶያም ቲስኮ አሾም በተን ተዶን ሶያም ታም ሶ መካን ቲስኮ ኢረታም መከላከያ ያርዲ ኢረትና ኒጎሺ ኒ ዶን ሰላም አንቂ ቃጭ ሚ ኒ አትስ ቃጭ ኒ ሙሳን ሶየ ማይስኩሻን ታናታላ ፈስስኮ።
ስምህ ማን ይባላል ወንድም?
ስሜ የአብስራ እባላለሁ። የምሰራው ጋምቤላ ክልል ነበረ። እስካሁን ድረስ ያው ብዙ ነገርም ሰርቻለሁ፣ አገልግያለሁም። ግን እየሰራው የነበረው በቃ በጣም በአስቸጋሪ ሁኔታ ነበረ። ለመውጣት አይመችም፣ ያለሁበት ቦታም ሩቅ ነበርና።
ስራ ምንድን ነው?
ስራዬ ፌዴራል ነው። ፌዴራል ፖሊስ እስካሁን ድረስ ስሰራ አገልግያለሁ። ግን ስርዓቱ በጣም አስጠሊታና አስከፊ ነው እስካሁን ድረስ የነበረው ጉዳይ እና ያው በአማራ ላይ የሚደርሰው በደል በቃ በጣም የሚያስጠላና ዘግናኝ የሆነ ነገር ነው። ህጻናት፣ አባት፣ አረጋውያኖች ብዙ እየተበደሉ ያሉ ናቸው። እስካሁን ድረስ ያው ምንም የተፈጠ እንትን ያለ ነገር የለም እና በጣም አስቸጋሪ ነው ያለው ሁኔታ። ያው ከዛ ወጥቼ ነው ያለሁት። እስካሁን ድረስ አማራ ሲበደልም አማራ ብዙ ነገር ሲደረግ ቆይቷል። ያንን ማየት ስለከበደኝ ከዛ ከመስሪያ ቤቱ ወጥቻለሁ እና አባሎችም እንደዛው እኛን ተከትለው እኛን አይተው በቃ እንደኛ ትምህርት ቢወስዱ ብዬ አሪፍ እና እንትን እላለሁ እና ያሉ ይቀላቀሉ እንትን አደርጋለሁ ማለት ነው። እና እስካሁን ድረስ ያው ያለውም ነገር እዛ በጣም የሚያስጠላ ነው። መናገርም ማንበብ በቃ ሁሉን ነገር ከማዳመጥ ውጪ ሌላ ምንም የሚፈቀድልህ ነገር የለም እዛ ቦታ ላይ ማለት ነው። እና ስለዚህ የአማራ ልጆችም እዛ ታፍነው ነው ያሉት። ያው የአቅማቸውን እስከቻሉ ድረስ ቢወጡ ብዬ አሳስባለሁ። ወጥተው ፋኖን እንዲቀላቀሉ ስል አሳስባለሁ። ለሁሉም ወታደሮች ማለት ነው። ፌዴራልም ሆነ መከላከያም ሆነ በማንኛውም ዘርፍ ያለ በቃ ፋኖን ተቀላቅሎ ትግሉን ቢያጠናክሩ ብዬ አሳስባለሁ።
እሺ፣ አመሰግናለሁ እድል ስለሰጠኝ። ያው ስሜ መዚድ ይመር እባላለሁ። ያው በኢትዮጵያ ፌዴራል ፖሊስ ውስጥ ነበር የምኖረው። ያው እዛ ነበርኩኝ። ከዛ ወጣሁኝ። አሁን ወደዚህ በመምጣቴ በጣም ደስ ብሎኛል። ከዛ በመውጣቴ እዛ ጭንቅና በቃ ምንም ወሬ የለንም። በቃ እኛ በጣም ተጨናንቀን ነበር ራሱ እዛ ያለ ነው። ብዙ ጓደኞች አሉኝ። አሁንም ከዛ ወደዚህ ያው እንዲመጡ መክራቸዋለሁ። እነሱም ያለውን ስቃይ ያውቃሉ። በቃ እነሱ እንዲመጡ ብዙ ጥረት አደርጋለሁ ወደዚህ።
እሺ፣ ለፌዴራል ፖሊስ እንዲሁም እንዲሁ የአድማ ብተና መከላከያና እንዲሁ የጸጥታ አካል ሙሉ ብሎም ለካድሬዎች ጭምር የአማራ ውክልና አለን የሚሉ አካሎች ግን የአማራ ሕዝብ ውክልና ያልሰጣቸው የስርዓቱ አጎብዳጅ ለሆኑ አካላት የምታስተላልፈው መልእክት ካለ?
እዛ ፌዴራል ፖሊስ ውስጥ ምንም አሁን በአሁን ሰዓት ምንም ስርዓት የለም ማለት በቃ ያ ፌዴራል ፖሊስም አድማ ብተናም መከላከያም ያሉት ከዛ ወጥተው ወደ አማራ ፋኖ እንዲቀላቀሉ ደስ ይላል ብዬ አስባለሁ። ይሄ ይሻላል ብዬ አስባለሁ። እና
አዎ፣ እኛ ለምሳሌ እስካሁን ድረስ ይኸው ተይዘናል። እዚህ ያለንበት ሁኔታ በጣም አሪፍ ነው። አሁን እስከ ዛሬ መንገድ ላይ ምንትን ያሉን እንክብካቤ አለ። እስካሁንም ድረስ ታስረን የተደረገልን እንክብካቤ በጣም አሪፍ ነው። እስካሁን ድረስ የደረሰብንን በደል የለም። ምንም የተደረገ እስካሁን ድረስ ተቀላቀልን ጀምሮ በጣም ያለው ስርዓት በጣም አሪፍ ነው። እስካሁን ድረስ ህዝብ እነሱ ያሉበት ያለንበት ህዝብ በጣም እንክብካቤ ላይ ነው ያለው። እስካሁን ድረስ ያው መከላከያ ያለበት ቦታ በቃ ህዝቡ እየተሰቃየ ነው ያለው፣ እየተዘረፈ ነው ያለው። በሚኒሻ በኩልም በመከላከያ በማንኛውም የህግ አካል በኩል ያለው እየተዘረፈና እየተበሳቆለ ነው ያለው እስካሁን ድረስ። ያው እኛ ባለንበት ሁኔታ አሁን እስካሁን ድረስ ባየነው ቦታ ላይ በጣም አሪፍ ነው። በቃ ያለውም የህግ ስርዓት በጣም አሪፍ ነው። በቃ ደስ ይላል። ያየነው ሁኔታ እስካሁን በፊት ከነበርንበት እንደውም አሁን በቃ ተመችቶን እየኖርን ያለው አሁን ያለንበት ሁኔታ ስለሆነ በጣም አሪፍ ነው። ፋኖችን በዚሁ ቢቀጥሉበት ትግሉ በጣም አሪፍ ነው። እስካሁን ድረስ ያው ዛሬ ባይሆንም ወደፊት ይሳካል ብዬ አስባለሁ። እና አሁን በየመስሪያ ቤቱም ያሉት የአማራ ልጆች በቃ ወደዚህ ተቀላቅለው ያለውን ኃይል ማጠናከር ነው እንጂ ወደ ፋኖ የሚደረገው ትግል በቃ አያዋጣም ወደፊትም። እና ተቀላቅላችሁ ያለውን ነገር አብሮ ከፋኖ ጋር ተደራጅቶ ያለውን ነገር ወደፊት ቢቀጥል ብዬ ነው የማስበው እና የማሳስበው። በቃ አሁን ያለው በጣም አሪፍ ነው።